ለራሴ ነው ብሰልምም ጥቅሜ ለራሴ ነው፣ ለእናንተ አይደለም። አይደለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች እንደምን አላችሁልኝ? እኔ ያለው አልሐምዱሊላህ። በመጀመሪያ ሁላችሁንም ላመሰግን እወዳለሁ። እኔ የምለቃቸውን ቪዲዮዎች ለምታዩልኝ፣ ለ share ለምታደርጉልኝ፣ ለምታበረታቱኝ፣ በ comment ሀሳብ አስተያየታችሁን ለምትሰጡ ሁሉ እጅግ እጅግ አድርጌ ቃል የለኝም ከልብ አመሰግናለሁ። በመቀጠል ዛሬ ያመጣሁላችሁ የበለጡን ጉዳይ ነው። በለጡን ብዙ ሰው በ comment ም በውስጥም የሚሰርባትም አለ፣ የሚናገራትም አለ። ምንድን ነው አንቺ ሃይማኖትሽን ቀይረሻል ወይ? አለባበስሽን ቀየርሽሳ? ከ social media ከቲክቶክ ላይ ጠፋሽሳ? የሚላት ብዙ ነው። እንግዲህ በለጡ እንደ ማንኛውም ሰው ወጥታ ሃይማኖትን አጀንዳ አድርጋ አልተናገረችም። ወይም ቪዲዮ እንደዚህ እንደዚህ እኔ ወደ እስልምና ገብቻለሁኝ፣ ሙስሊም ያልሆናችሁ ወደ እንደዚህ ብላ የጋበዘችው ሰው የለም። ምክንያቱም በለጡ በጣም መልካም ሰው ናት፣ በጣም ከምላችሁ በላይ። ይሄን ያልኳችሁ መንገድ እሷ የራሷን አማራጭ ማንም ሰው የራሱን እምነት መከተል መብቱ ነው። አንቺም አንተም ሁላችሁም ታውቁታላችሁ። እሷ ደግሞ ይሄ በ social media ላይ ወጥቶ እንዲራገብና ሰው ሰጣ ገባ እንዲገባ አጀንዳ እንዲሆን አልፈለገችም። ለማንኛውም ሙሉ ቪዲዮውን ከእሷ አንደበት አዳምጡት። ዳይ ወደ ቪዲዮ።
አንድ ለራሴ ነው ብሰልምም ጥቅሜ ለራሴ ነው፣ ለእናንተ አይደለም። አይደለም። ስለዚህ እምነታችሁን እስካልነካው ድረስ ለምን ትሰድቡኛላችሁ? ገና ለገና ቀየረች ብላችሁ ለምንድን ነው የምትሰድቡኝ? ብቀይርስ ምን ችግር አለው? ካመንኩበት እኔ መብቴ ነው አይደል? ስለዚህ ጥሩ አይደለም። እሺ፣ እኔ እምነታችሁን እስካልነካው ድረስ እኔን እንደዚህ ያለ አግባብ መናገሩ ጥሩ አይደለም። እሺ ውዶቼ፣ ወዳችኋለሁ። ለማንኛውም እና እኔ የፈለግኩትን የመከተል መብት አለኝ። ይቅርታ። አይዋ خلاص እኔ እዚህ ጋ የማንም እምነት አልነካሁኝም። የሰው እምነትም ሲነካ አልወድም፣ የራሴም ሲነካብኝ አልወድም። ገባችሁ? እዚህ ጋ የአንዱን እምነት ከፍ አላደረግኩም፣ የአንዱን እምነት ዝቅ አላደረግኩም። እኔ ደግሞ የፈለግኩትን እምነት የመከተል መብት አለኝ አይደለ? እኔ ያመንኩበትን ማለት ነው አይደለ? ተስማማን? ስለዚህ ጥሩ አይደለም ያለው ነገር መኮመት አግባብ አይደለም። እሺ ውዶቼ፣ እናንተ ሙስሊምም በሆነም ክርስቲያንንም በሆንም ከክርስቲያን ምንም የሚጎል ነገር የለም፣ ከሙስሊም ምንም የሚጨምርላቸው ነገር የለም፣ በሆንም ባልሆንም ማለት ነው። ስለዚህ ምንም ምን እንትን አስባላችሁ እናንተ? አንድ ለራሴ ነው ብሰልምም ጥቅሜ ለራሴ ነው፣ ለእናንተ አይደለም። አይደለ? ስለዚህ እምነታችሁን እስካልነካው ድረስ ለምን ትሰድቡኛላችሁ? ገና ለገና ቀየረች ብላችሁ ለምንድን ነው የምትሰድቡኝ? ብቀይርስ ምን ችግር አለው? ካመንኩበት እኔ መብቴ ነው አይደል? ስለዚህ ጥሩ አይደለም። እሺ፣ እኔ እምነታችሁን እስካልነካው ድረስ እኔን እንደዚህ ያለ አግባብ መናገሩ ጥሩ አይደለም። እሺ ውዶቼ፣ ወዳችኋለሁ። ለማንኛውም እና እኔ የፈለግኩትን የመከተል መብት አለኝ። ይቅርታ ማልሽ ተመለስላችሁ መሰለኝ። ከዚህ በላይ ማብራራት አይጠበቅብኝም አይደል? ለምን ትቀየሪያለሽ? እኔ ከፈለግኩስ ካመንኩበትስ እኔ እናንተም ካመናችሁበት መቀየር ትችላላችሁ፣ መብታችሁ ነው አይደል እንዴ? ሰው ያመነበትን መቀየር ይችላል። ለምን ድንጋይ አላመልክም ከፈለግኩ? እናንተ ምን እንትን ይልባችኋል? ወይስ የግድ እምነት እንደዛ አድርግ ስለ እምነት ብቻ አውሪ ነው የምትሉት? እናንተ ምንድን ነው ችግራችሁ? እኔን አጀንዳ ለማድረግ ነው አይደል? ስለዚህ ብቀይርም አልቀይርም ስለ እኔ ምንም እንትን አያገባችሁም። የፈለግኩት መከተል መብቴ ነው። ተፋቱኝ። እኔ ያድነኛል ካልኩኝ ሀላስ መብቴ ነው። ዜማ በቤት እኔ የራሴ ህይወት እኮ ነው። አንድ ህይወት እኮ ነው ያልኩት። የራሴን ወክዬ እኮ ነው ብቀይር ራሱ ማለት ነው። እኔ እምነታችሁን እስካልነካው ድረስ ስለዚህ እንትን አትበሉ በእናታችሁ። ያለውን ነገር እንድናገር አትገፋፉኝ ማለት ነው። እሺ፣ እኔ ሰው እንዲወደኝ ብዬ አይደለም የሰለምኩትም ሆነ የቀየርኩትም ሰው እንዲወደኝ ብዬ አይደለም። ብሰልም ራሱ ራሴ ያምኝበት ለሰው ብዬም አይደለም፣ ለወንድ ብዬም አይደለም የምሰልመው። ደግሞ ወይ የወንድሜ እንዴት ና?
ስለዚህ ተው፣ ጥሩ አይደለም። እኔ እዚህ ጋር ሰልም ያለው ብዬ ብናገር እናንተ ገና ለገና ትጠሉኛላችሁ ብዬ ነው እንዴ? እናገራለሁ ከፈለኩ መብቴ ነው። ማንም እንዳትናገሩ ያለኝ ሰው የለም። ወይ ማሬ፣ ማንም ተናገሪ ብሎኝ ሰው ተናገሪ ብሎኝ አይደለም። ለወንድም ችግር የለውም ግን አለ አይደለ አንዳንድ ጊዜ እዚህ ጋር የማይሆን ነገር ሲደጋገም ሲበዛብህ ደግሞ አንዳንድ ጊዜ መመለስም ጥሩ ነው ደግሞ።